የስሜት ሕዋሶቻችን አንድ ላይ ቢቀናጁ እንኳን እውነትን ለመዳኘት ያላቸው ብቃት ሙሉ አይደለም። ለዚህ ነው አንዳችን ጋር እውነት ነው ብለን የደመደምነው ክስተት በሌላ ሰው ውስጥ ተቃራኒውን ገጽ ይዞ የምናገኘው። ይህም ነው ያለመግባባታችን መሰረታዊ መነሻ ምክንያት የሚሆነው ነገር። ምክንያቱም ሁላችንም በራሳችን ውስጥ እውነት ነው ብለን ላመንበት ጉዳይ ስለምናደላ ለዛም ጥብቅና ቆመን እስከ መጨረሻም በጭፍን እንፋለማለን። ለተለመደው አይነት ውይይት በቀጠሯችን መሰረት የፕሮፌሰሩ የጥናት ክፍል ስደርስ ብቻቸውን አልነበሩም። አንድ ደልደል ያሉ በእሳቸው ዕድሜ አካባቢ የሚገኙ ግን በተሻለ ይዞታ ላይ ያሉ አንድ ሰው አብረዋቸው ነበሩ። ሰላምታ ሰጥቼ ወደ ውስጥ ዘለቅኩኝ።
ተዋወቀው፣ ዮሴፍ ይባላል። አብሮ አደግ ጓደኛዬ ነው
አሉኝ ፕሮፌሰር። በአክብሮት አንገቴን ሰበር አድርጌ እጄን ለሰላምታ በመዘርጋት ስሜን ተናገርኩኝ። ሰውየውም በተመሳሳይ አክብሮት የዘረጋሁትን እጅ እየጨበጡ
ዮሴፍ እባላለሁ
አሉኝ። ቦታ ይዤ እንደተቀመጥኩኝ
በሉ እንግዲህ ትቻችሁ ልሂድ፣ በኋላ ደውላለሁ
ብለው ፕሮፌሰሩንም እኔንም ተሰናብተው ወጥተው ሄዱ። ፕሮፌሰርም ለመጠጣት እንዲመቻቸው ጠርሙሱን አንስተው አረቄውን ወደ ብርጭቆ እያንደቀደቁ
የልጅነት ጓደኛዬ ነው፣ አሜሪካዊ ሆኗል። ከረጅም ዓመት የስደት ቆይታ በኋላ ነው ሰሞኑን የመጣው። በጣም ጥሩና ልበቀና ሰው ነው
በማለት ለእኔ ባያስፈልገኝም ተጨማሪ ማብራሪያ ሰጡኝ።
አይ ጥሩ ነው
አልኩኝ፣ ሌላ ምንም ማለት ስላልቻልኩኝ። ከዛ አስከተልኩና ጋሼ ዛሬ ስለ ሩት እናት እንድናወራ ነው የምፈልገው አልኳቸው።
ስለ እሷ ምን
አሉኝ። ከእሷ ጋር ያሉትን ግንኙነት በተመለከተ መቼስ ጠበቅ ያለ ይመስለኛል። ተሳሳትኩኝ እንዴ አልኳቸው።
አልተሳሳትክም፣ ቤተሰብ እኮ ነን። ማለቴ የታላቅ ወንድሜ ሚስትም ነበረች።
አይ ያንን ማለቴ እንኳን አይደለም። ልጅ ሆናችሁ አንድ ሰፈር ነው አይደል ያደጋችሁት?
አዎ፣ የእኔ ወላጆች ቤትና የእሷ ወላጆች ቤት አንድ ሰፈር ነበር። ከኛ ቤት ግቢ ወጥተህ ቀጥታ መንገዱን እንደተሻገርክ ፊት ለፊት የምታገኘው የእነሱን ቤት ነው። ከዛ ጎን ደግሞ የነ ዮሴፍ ቤት፣ ዮሴፍ ማለት አሁን አንተ ስትመጣ የወጣው አብሮ አደግ ጓደኛ ያልኩክ የእነሱ ቤት ነበረ።
ኦ፣ ስለዚህ በደንብ ትግባቡ ነበር ማለት ነው።
በትክክል። እርግጥ ከኔ ይልቅ ከዮሴፍ ጋር እጅግ በጣም የሚግባቡና የሚዋደዱ ጓደኛሞች ነበሩ። ግን ምንም እንኳን የነሱ ቅርርብ የጠነከረ ቢሆንም የኔ ግን የተለየ ነበረ።
የተለየ ነበር ሲሉ?
በጣም ነበር ማፈቅራት። በጣም ነበር ላገባት እፈልግ የነበረው። የልጆቼ እናት እንድትሆን እፈልግ ነበር።
ይህንን ታዲያ ለእሳቸው ነግሯቸው ያውቃሉ?
ከሚሊዮን ጊዜ በላይ ነዋ። አጋጣሚውን ሁሉ ባገኘው ቁጥር ከመናገርና ከማስረዳት ቦዝኜ አላውቅም።
ታዲያ የእሳቸው መልስ በወቅቱ ምን ነበረ?
ያው እሷ በጣም አይናፋርና ስሜቷን አውጥታ መግለጽ የማትችል አይነት ሰው ነበረች። ሁሉ ነገር በሆዷ ነው። ሁልጊዜ ስንገናኝ ስነግራት በፈገግታና በዝምታ ታዳምጠኝ ነበር። ያ ደግሞ ለእኔ ትልቅ ተስፋና ጉጉት ውስጥ እንድገባ አድርጎኝ ነበር።
በጣም ይገርማል። ታዲያ እንዴት ወንድሞትን ልታገባ ቻለች?
ምን መሰለ፣ በዛ ወቅት ጋብቻን በተመለከተ ወሳኞቹ ሁለቱ ጥንዶች ሳይሆኑ ወላጆቻቸው ነበሩ። ወንድሜም እንዲሁ፣ ወንድሜ ልበለው እንጂ የአባት ያህል ነበር በእድሜ የሚበልጠኝ። በጣም ትልቅ ሀብትም የተትረፈረፈው በንጉስ ጊዜም ትልቅ ባላባት የነበረ ሰው ነው። በዛም ምክንያት ማንም ቤተሰብ ከሱ ጋር መዛመድ እንደ ክብርና እንደ ትልቅ እድል ነው የሚቆጥረው። እኔ ደግሞ በዛን ወቅት ገና ከቤተሰቦቼ ድጎማ ራሱ ያልተላቀቅኩኝ የዩኒቨርሲቲ ተማሪ ነበርኩኝ እና ወላጆቼ ከኔ ወላጆች ጋር ተደራድረው እና ተመሳጥረው አንስተው ሲሰጧት ከመንፈራገጥ፣ ከማዘን፣ ከማልቀስ ውጪ ምንም ማድረግ አልቻልኩም። ማስጣሉን በግልጽ አደባባይ ወጥቼ እንኳን ቤተሰቦቼ ወይም ቤተሰቦቿ ፊት ለፊት ቀርቤ የኔ ፍቅረኛ ነች፣ የብዙ ዓመት ምኞቴና የረዥም ዓመት ተስፋዬ ነች፣ ማንም ሊነጥቀኝ አይችልም ብዬ ለመጋፈጥ ራሱ ድፍረቱም ብቃቱም አልነበረኝም።
ምክንያቱም ቤተሰቦቼ በንግግርና በውይይት የማያምኑ በጣም ወግ አጥባቂዎች ከመሆናቸውም በተጨማሪ እንድፈራቸው አድርገው ነበር ያሳደጉኝ። ደግሞ በእሷና ወንድሜ መጋባት የኔም ልብ ብቻ አልነበረም የተሰበረው። ዮሴፍም እጅግ በጣም አዝኖ የሚሆነው ነገር ጠፍቶት ነበር። በዛም ብስጭት ነው አገር ጥሎ ወደ ሱዳን የተሰደደውና ከብዙ ውጣ ውረድ በኋላ ወደ አሜሪካ መግባት የቻለው
አሉኝ ፕሮፌሰር። እሱ ደግሞ በምን ምክንያት ነው?
ነግሬሃለሁ እኮ ቅድም። ምንም እንኳን የማፈቅራትና ላገባት የምፈልገው እኔ ብሆንም እሱ ከኔ በላይ የሚቀርባትና የሚወዳት ጓደኛው ነበረች። ታዲያ እድሜውን ለጨረሰና ለማታፈቅረው ሰው ስትዳር እንዴት አይበሳጭ? እንዴትስ አይናደድ?
አልተዋጠልኝም። ቢሆንም ስሜቴን ለእሳቸው በግልጽ ማሳወቅ አልፈለግኩም። ዝም ብዬ ጥያቄን ቀጥያለሁ። እሺ፣ ለመሆኑ እርሶስ ካገባች በኋላ ፍቅሮ ቀነሰሎት?
ቀነሰሎት? ምን መቀነስ? ጭራሽ በብዙ እጥፍ ጨመረ እንጂ።
እሷስ ታዲያ?
የእሷስ ነገር እርግጠኛ ሆኜ ልነግርህ አልችልም። ወንድሜም በማግባቷ እጅግ ተከፍታ ነበረ። እድሜ ልኳንም ደስተኛ አርጓት እንደማያውቅ በእርግጠኝነት መናገር እችላለሁ።
ስትታመም እርሶ ውጪ ነበሩ። ከዛ ወስደው አሳከሟት አይደል?
አዎ፣ ያ ወቅት በሕይወቴ በሙሉነት የኖርኩበት ብቸኛው ጊዜ ነበረ። እነዛ ወደ አሜሪካ መታ አብረን ያሳለፍናቸው ዓመታት ፍጹም የማይዘነጉ ገነታዊ ወዘና የነበራቸው ነበሩ እና እሷን በማሳከሜና በዛ በመከራዋ ወቅት አብሬያት ከጎኗ በመሆኔ አሁንም ድረስ ራሴን እንደ እድለኛ ነው የምቆጥረው። እርግጥ ለሕክምና የወጣው ወጪ በጣም ብዙና ከኔ አቅም በላይ ስለነበር ብዙውን እጅ የሸፈነው ዮሴፍ ነበር። እሱም ያው እንደነገርኩ በወቅቱ እዛ አሜሪካ ነበር የነበረው። እንደኔ ለትምህርት ሄዶ ሳይሆን አንደኛውን እዛው ነበር የሚኖረው። ዜግነቱንም ቀይሮ የተደላደለ ኑሮና አቅም ስለነበረው በዛ ላይ የኔም ሆነ የሷ የልብ ወዳጅ ስለነበረ ያለ ማንገራገር በደስታ ነበር የረዳን። ለዛ ነው ቅድም በጣም ጥሩ ሰው ነው ያልኩ።
ይገርማል። እና እዛ እርሶ ጋር ሆና በምትታከምበት ጊዜ በመካከላችሁ የተፈጠረ ምንም ነገር የለም?
መፈጠር የነበረበት ነገር ሁሉ ተፈጥሯል። እዛ ሆነን ምንም አይነት የቤተሰብ ፍራቻ፣ የሰው ሐሜት፣ የባህል ተጽዕኖ ስላልነበረን የምኞታችንም በሙሉ መከወን ችለን ነበረ።
እና ታዲያ ለምን ተመለሰች? በዛው ጠፍታችሁ በመቅረት ለዘላለም ሕይወትን አብራችሁ መቀጠል ትችሉ ነበር እኮ።
አዎ ልጄ፣ እንችል ነበረ። የኔም ፍላጎት እንደዛ ነበረ። ግን ያው የእናት ነገር ሆኖ የልጇን የደረጀን ናፍቆት መቋቋም አልቻለችም። በዛ ላይ ሌላ የምትመለስበት ምክንያት ነበረ።
የምን ምክንያት?
ጸንሳ ነበረ።
ጸንሳ ሲሉ ከማን?
ያው ሌላ ከማን ይሆናል? ከእኔ ነዋ።
ይገርማል። ታዲያ ከእርሶ መጸነሷ እንዴት ወደ ሀገር ቤት ለመመለስ ምክንያት ሊሆናት ይችላል? እንደውም እኮ ይበልጥ እዛው ለመቅረት እንድትወስን ያስገድዳታል እንጂ ነው ወይስ ጽንሱን አስወረደችው?
አይ ልጄ፣ ከጤንነቷ ጋር እንኳን ተያይዞ ማስወረድ አደጋ ስለነበረው እንድትሞክሩ አልፈቀድኩላትም ነበር
አሉኝ ፕሮፌሰር። ታዲያ እንዴት አደረጋችሁ?
በቃ ወደ ሀገር ቤት ተመልሳ ወለደቻ።
ወለደች? እንዴት? ማንን?
ሩትን የኔን ልጅ ወለደች።
ከተቀመጥኩበት ተስፈንጥሬ ተነሳው። እጆቼን አፌ ላይ ከደንኩኝ። ከዛ እንደምንም ራሴን አረጋግቼ ተመልሼ ተቀመጥኩኝ። ቆይ ወንድሞትስ? እኔ በታሪክም ቢሆን እንደሰማሁት በጣም ኃይለኛ እንደሆኑ ነው። በደልን አሜን ብለው የሚቀበሉ አይነት ሰው አይደሉም። ታዲያ እንዴት ሊሆን ቻለ?
ጉዳዩን በሚስጥር ነበር የያዝነው። ሩት በ7 ወር እንደተወለደች ነው የሚታወቀው። እውነታው ግን እንደዛ አልነበረም። በትክክለኛ 9 ወሯን ጠብቃ ነው የተወለደችው። ወንድሜ ከሱ ያለ ጊዜው እንደተወለደች ነው የሚያውቀው። ከአሜሪካ ወደ ሀገር ቤት ስትመለስ የ2 ወር ጽንስ በሆዷ ይዛ ነበረ።
እሷስ ማለት ሩት አጎቷ ሳይሆኑ አባቷ እንደሆኑ ታውቃለች?
አታውቅም፣ በፍጹም አታውቅም።
አሁንም?
አዎ ልጄ፣ አሁንም አታውቅም። ይሄ የእኔና የእናቷ ብቻ ሚስጥር ነበር።
አሁን እናቷ የለችም። ስለዚህ የብቻዬ ሚስጥር ነው። አሁን አንተ ከማወቅ በስተቀር ማለት ነው።
ታዲያ መቼ ሊነግሯት አሰቡ?
እኔ እንጃ። አንድ ቀን ወኔና ብርታቱን እግዚአብሔር ከሰጠኝ ያን ቀን እነግራት ይሆናል። ወይንም እስትንፋሴ ልትቋረጥ ስትል እና ማጣጣር ስጀምር በኑዛዜ መልክ ነግራት ይሆናል።
አንድ ሌላ ጥያቄ አለኝ ጋሼ።
ጠይቀኝ።
ሚስት አግብተው ያውቃሉ? ሌላስ ልጅ የሎትም?
አየህ፣ እኔና ልጄ ሩት አንድ አይነት ባህሪ ነው ያለን። ምናልባትም አንድ አይነት ደም በውስጣችን የሚራወጥ አባትና ልጅ ስለሆንን ይሆናል። በሕይወታችን ሙሉ አንድ ሰው ብቻ እንድናፈቅር ነው የተፈቀደልን። ሙዛዛ የምንባል አይነት አፍቃሪዎች ነን። ወጣት ሆኜ የእሷን እናት በልብ ያስገባው፣ አሁንም ድረስ ያው እሷው ላይ ነኝ። አግብታም አልተውኳትም፣ ወልዳም አልተውኳትም፣ ሞታም ልረሳት አልቻልኩም። ልክ ልጄ አሁን ኃይሌን አፍቅራ ሕይወቷን ሙሉ ድራማዊ በሆነ ውጥንቅጥ ትዕይንት እንደመራች እንዳለችው እንደዛ ሁሉ እኔም ያው እንደሷ በሜዳ ላይ ትዕይንትና በአደባባይ ተውኔት የውስጤን እሳት መግለጽ ባልችልም በሚስጥርና በስውር በጓዳ ውስጥ ጨርቄን ጥዬ እያበድኩኝና እየተኮራመትኩኝ ይኸው ዕድሜ አልቋል። አየህ ልጄ፣ አሁን ያለችበት ስቃይና መሳቀቅ እኔ በምረዳላት መጠን ማንም ሊረዳላት አይችልም። ልረዳላት የቻልኩት ልጄ ብቻ ስለሆነች አይምሰልህ። እኔም ጋር ያለው ህመም ተመሳሳይ ስለሆነ ነው። ምላሻችን ይለይ እንጂ ህመማችን ተመሳሳይና አንድ አይነት ነው። እኔ ሽንፈቴን ተቀብዬ ራሴን ብቻ በመቅጣት ስኖር፣ እሷ ግን ፍቅርንና በቀልን አዳቅላ ራሷንም ያፈቀረችውንም ሰው በመከራ እየለበለበችው ነው። እኔ ያፈቀርኳትን ሴት በተቻለኝ መጠን የእኔ ባትሆንም እንኳን ባገኘሁት አጋጣሚ እየተንከባከብኳትና ስትቸገርም አይዞሽ እያልኳት ነው የኖርኩት። ልጄ ግን ያፈቀረችውን ኃይሌን በውስጧ በተፈጠረው እሳት በመለብለብ ከልቧ ሳታወጣው ግን በበቀሏ እያደማችው ትገኛለች።
ውይይታችንን ዘግተን የፕሮፌሰሩን የጥናት ክፍል ለቅቄ ስወጣ ሩትን ሳሎን መሃል ላይ ቆማ አገኘኋት። ሽቅርቅር ብላ ለብሳለች። እሺ እንዴት ነህ አለችኝ ገና እንዳየችኝ ፈገግ ብላ።
አለሁልሽ፣ አንቺስ?
አልኳትኝ። ያው እኔማ እንደምታይ ነኝ፣ ሰላም ነኝ።
እሱስ እውነትሽን ነው፣ በጣም አምሮብሻል
አልኳትኝ። ደግሞም እውነቴን ነው፣ በጣም ዝንጥ ብላለች።
አመሰግናለሁ። ወደ ውጭ እየወጣሁ ነው፣ አብረን እንሂድ። ደስ ይለኛል
አልኳትኝ። ተያይዘን ሳሎኑን አልፈን ግቢውን ትተን ወጣን። የተወሰነ መንገድ በዝምታ ተጉዘን የእነሱን ሰፈር ከለቀቅን በኋላ መለያያችን ደረሰ ብዬ ሳስብ
ጊዜ ይኖርሃል? ማኪያቶ ልጋብዝህ
አለችኝ።
ኧረ አለኝ፣ በጣም ደስ ይለኛል።
ፈጠን ብዬ በደስታ መለስኩላት።
እሺ ና በል እንግዲህ
ብላኝ ቀኝ እጄን ይዛ እየጎተተች ከአቅራቢያው ከሚገኝ አንድ መለስተኛ ካፌ ይዛኝ ገባች። ቁጭ አልንና ማኪያቶ አዘዝን። ፈጠን ብሎ መጣልን። እየጠጣን ወሬያችንን ጀመርን።
እንዲህ ዘንጥ ብለሽ ወዴት እየሄድሽ ነው?
ሳላስበው የጠየኳት ጥያቄ ነበረ።
ያው የተለመደው ቦታ ነዋ፣ ኃይልሻ ጋር
መለሰችልኝ።
ግን እስከ መቼ ነው እንደዚህ የሚቀጥለው? እስከ መጨረሻው ነዋ። ጥሩ ይመስልሻል? ጥሩ ይሁን አይሁን እኔ ምን አገባኝ።
ያው ሁለታችሁም እየተሰቃያችሁ ነው ብዬ እኮ ነው። የሁለታችሁም ሕይወት እየባከነ ነው። በአንድነት መቀጠል ካልተቻለ እኮ ተለያይቶም በተናጠል የራስን ሕይወት መቀጠል ይቻላል።
አይ እኛ ጋር እኮ እንዲህ ነገር አይሰራም። መለያየት ብሎ ነገር የለም። አብረን መኖር ካልቻለን አብረን እንሞታለን እንጂ ለየብቻ የሚባል ታሪክ የለንም። እሱም እኮ በጣም ያፈቅርሻል ታውቂያለሽ አይደል? አዎ እንደሚያፈቅረኝ ስለማውቅማ ነው ለየብቻው የሚባል ነገር የለም እምልህ እኮ። ሁለታችሁም ትፋቀራላችሁ። በመካከላችሁ ያለው ሚስጥር ነው ለጋብቻችሁ እንቅፋት የሆነው። ኃይሌም አምኖ የተቀበለው ሚስጥሩ ትዳራችሁን ለማፍረስ አሳማኝ ምክንያት ስለሆነ ይመስለኛል። እርግጠኛ ነኝ አንቺም ሚስጥሩን ብታውቂ ተመሳሳይ ውሳኔ ነው የምትወስኚው። ሚስጥሩን ንገረኝ እስኪ። አይ እኔ እንኳን እስካሁን አላወቅኩም፣ ግን አጎትሽ ወይም ኃይሌ እንዲነግሩሽ ላሳምናቸው እችላለሁ። ተው እባክህ፣ ምንም እርባና ነገር የለውም።
እርባናማ አለው። ሚስጥሩን ሳታውቂ እንዴት እርባና የለውም ብለሽ መደምደም ትችያለሽ?
እነሱ ከማወቃቸው ከ3 ዓመት በፊት ሚስጥሩን አውቆ ስለነበረ ነው።
ምን?
አዎ፣ ሚስጥሩን ከሁሉ ቀድሜ ያውቀው ነበረ። ከኃይልሻ ከመጋባታችን በፊት ሁላ አውቀው ነበረ።
እንዴት? ማን ነገረሽ?
እቴቴ፣ የኃይልሻ እናት ልትሞት ስትል ነግራኛለች። ከሞተች በኋላ ለልጇ አዋዝቼ እንድነግርላት ነበር የነገረችኝ። እኔ ግን ኃይሌ እንደኔ ስላልሆነ ሚስጥሩን ካወቀ ፍቅራችንን ያፈራርሰዋል፣ ህልማችንን ያጨላልመዋል ብዬ ስለሰጋው በውስጥ የቀበርኩት። እናም እሱን ይዤ ከሀገር ጠፋው፣ አገባሁት። ከ3 ዓመት በላይ ጣፋጭ የጋብቻ ህይወት አሳልፍን። በኋላ ያ አባቴ ጣር ላይ ያለ ሚስጥሩን ለራሱ ለኃይሌ በመንገር ድብልቅልቁን አወጣው እንጂ። ለምንድን ነው ግን የሀገራችን ሰዎች በእድሜ ልክ የሰሩትንና አዳፍነው የኖሩትን አስጠሊታ ታሪካቸውን ሊሞቱ ሲሉ የሚዘከዝኩት?
ለመሆኑ ሚስጥሩ ምንድን ነው?
ሚስጥሩ?
አዎ ሚስጥሩ።
ኃይሌን ጠይቀው
ብላ እጇን ወደ ቦርሳዋ አስገባች። የማካያቶውን ሂሳብ አውጥታ ጠረጴዛው ላይ በማስቀመጥ በተቀመጥኩበት ጥላኝ ሄደች። እያየኋት ታክሲ ውስጥ ገባች። ለመሆኑ ይህች ጉደኛ እንስት እስከ መቼ ድረስ ነው እኔን የምታስደምመኝ? ለመሆኑ ያ አውቃለሁ ያለችው ሚስጥር ምን ይሆን? ፕሮፌሰሩስ አጎቷ ሳይሆኑ ወላጅ አባቷ መሆናቸውን ቀድማ አውቃ ይሆን? ይገርማል። የስሜት ሕዋሶቻችን አንድ ላይ ቢቀናጁ እንኳን እውነትን ለመዳኘት ያላቸው ብቃት ሙሉ አይደለም። ለዚህ ነው አንዳችን ጋር እውነት ነው ብለን የደመደምነው ክስተት በሌላ ሰው ውስጥ ተቃራኒውን ገጽ ይዞ የምናገኘው። ይህም ነው ያለመግባባታችን መሰረታዊ መነሻ ምክንያት የሚሆነው። ምክንያቱም ሁላችንም በራሳችን ውስጥ እውነት ነው ብለን ላመንበት ጉዳይ ስለምናደላ፣ ለዛም ጥብቅና ቆመን እስከ መጨረሻም በጭፍን ስለምንፋለም። አዎ፣ በዛሬው ቀን ከሁለቱ ሰዎች ጋር ካደረግኩት ውይይት የተገነዘብኩት አንድ ሀቅ ቢኖር ይህንን ነው። ይቀጥላል።